በቴሌቪዥን ላይ በእያንዳንዱ እሁድ ጠዋት፣ በተወሰነ ሳምንታት በየሬዲዮ "በተአምራት አምናለው ምክንያቱም በእግዚአብሔር አምናለው" እያለች የምትጮኸዋን በዘመኗ ካትሪን ኩልማን የተባለችውን የማያውቅ ሰው አልነበረም። ሚስ ኩልማን በምታደርገው በእያንዳንዱ ስብሰባዎቿ ላይ በጣም ብዙ ሺህ ሕዝብ ለመታደም ይመጣ ነበር። ታዲያ በጣም የሚገርመው ያሉበት ስፍራ ሞልቶ ሌሎች በጣም ብዙ ሺህ ሰዎች በበር ሆነው ይጠብቁ ነበር። በዛሬው ዕለት የምንመለከተው አገልግሎቷ በተአምራትና በፈውስ የተሞላውን የካትሪንን ኩልማን አጭር የሕይወት ታሪክ ነው። ተከታተሉ።
Doctor, what is this?
This little 11-year-old boy had rheumatoid arthritis affecting his hips and his knees and his ankles, wrists, and this is his wheelchair.
You mean this is the little boy's wheelchair?
Yes.
Honey, is this? This is the most beautiful child.
ካትሪን ከእግዚአብሔር ጋር የነበራት ግንኙነት እንደገና ሙሉ በሙሉ ታድሶ ነበር። ምንም እንኳን ለካትሪን አስቸጋሪ ጊዜ ቢሆንም የእግዚአብሔር በረከት ግን ይከተላት ነበር። የዋልትሪፕን የወደፊት እድል ፈንታን ግን ለመገመት አስቸጋሪና ያልታወቀ ነበር። በፍጹም ከእይታ ጠፍቶ የነበረ ሲሆን ከቤተሰቦቹ ጋር እንኳን አይገናኝም ነበር። ከመጀመሪያ ባለቤቱ ጄሲ በተገኘው መረጃ መሰረት ከዓመታት በኋላ ወንድሙ ለነበረው ጀምስ ዋልትሪፕ የደረሰው አሳዛኝ ዜና ጉዳይ እንዳብራራው ዋልትሪፕ ከአንዲት ሴት ገንዘብ ከሰረቀ በኋላ በተፈረደበት የእስር ብይን ምክንያት በካሊፎርኒያ እስር ቤት ውስጥ እንዳለ ሕይወቱ ሊያልፍ መቻሉን ነበር። ካትሪን ወደ አገልግሎቷ ጅማሬ ዳግም የተመለሰችበትን ፍራንክሊን ፔንሲልቫኒያን ለምን እንደመረጠች ማንም ሰው አያውቅም ነበር። ፍራንክሊን ከጀርመን በመጡ ስደተኞች አማካኝነት የተመሰረተ የከሰል ማዕድን ያለበት ከተማ ነበር። ምናልባትም እንደ ቤቷ ተመችቷት ወይም በቦታው ተቀባይነትን ስላገኘች ሊሆን ይችላል። እውነታው ግን ምክንያቱ ላይ ሳይሆን ምርጫዋ ትክክለኛና ውጤታማ መሆኑ ላይ ነበር። በእርግጥም ካትሪን ኩልማን በዚህ ስፍራ ውጤታማና የተሳካ አገልግሎት ነበራት ማለት ይቻላል። ከፔንሲልቫኒያ ወደ መካከለኛው ምዕራብ የአሜሪካን ግዛቶች፣ ወደ ደቡብና እንዲሁም ወደ ምዕራብ ቨርጂኒያና ካሮሊና እየተጓዘች ታገለግል የነበረ ሲሆን በአንዳንድ ቦታዎች በፍጥነት ተቀባይነትን ስታገኝ፣ በሌሎች ቦታዎች ላይ የቀደመው ታሪኳ ፈጥኖ እየደረሰ አሉታዊ ተጽዕኖ ያስከትል ስለነበር ስብሰባዎቿ ይዘጉ ነበር። በጆርጂያ የነበረ አንድ ጋዜጣ ፍቺ ከፈጸመ ሰው ጋር የነበራትን ጋብቻ በህትመቱ ላይ ይዞ በመውጣቱ ምክንያት ካትሪን አውቶቡስ በመያዝ ወደ ፍራንክሊን በፍጥነት ልትመለስ ተገዳ ነበር። በ1946 ዓመተ ምህረት ላይ ካትሪን ከነበረችበት ምድረ በዳ ወጥታ እውነተኛ ወደ ሆነው የቃል ኪዳን አገልግሎቷ ልትገባ ችላ ነበር። በደቡብ ከነበረው ስኬታማ ያልሆነ ጉዞ በኋላ ከ1500 በላይ መቀመጫ ይይዝ በነበረው በፍራንክሊን ፔንሲልቫኒያ በሚገኘው የማምለኪያ ቤት ተከታታይ ስብሰባዎችን እንድትይዝ ተጋብዛ ነበር። በማምለኪያ ስፍራው ላይ ታዋቂ የሆነው አገልጋይ ቢሊ ሰንዴ ከሰበከ በኋላ በብዙዎች ዘንድ የሚታወቅ ሲሆን በዚህ ስፍራ የነበረው አገልግሎት ያለፉትን 8 ዓመታት ልክ በሕይወቷ ያልተከሰቱ ያህል በክብር የተሞላ የእግዚአብሔር ክንድ ተገልጦ ነበር። በማምለኪያ ቤቱ የጸሎት አገልግሎቷን ከጀመረች በኋላ ብዙም ሳትቆይ በፔንሲልቫኒያ ኦይል ሲቲ በየዕለቱ የሚተላለፈውን የሬዲዮ ፕሮግራሟን ልትጀምር ችላለች። በወቅቱ የነበረው የሕዝቡ ምላሽ አመርቂ በመሆኑ ከጥቂት ወራት በኋላ በፒትስበርግ ከተማ ተጨማሪ የሬዲዮ ጣቢያ ልትከፍት ችላ ነበር። ቀደም ሲል የነበረው ጥላቻና መገፋት እያለፈ ሄዶ ካትሪን በአገልግሎቷ ብዛት ያላቸው ደብዳቤዎች ወደ እርሷ መጉረፍ ጀምረው ነበር። በኦይል ሲቲ ተከፍቶ የነበረው ጣቢያ በርካታ ጎብኚዎችን ለማስተናገድ ከመቸገሩ የተነሳ በጣቢያው ውስጥ ተመድበው የሚሰሩ ሰራተኞች የዕለት ተግባራቸውን ለማከናወን ተቸግረው ነበር። ወቅቱ የሁለተኛው ዓለም ጦርነት መጨረሻ ላይ ሲሆን የአንዳንድ አቅርቦት እጥረት ይታይ ነበር። የክርስቶስ አካል የሆነችው ቤተ ክርስቲያንን ወደ ነበረችበት ክብር ለመመለስ መንፈስ ቅዱስ በሙላት እየተንቀሳቀሰ ነበር። በዘመኑ እግዚአብሔር በኃይል ባስነሳቸው እንደ ኦራል ሮበርትስ፣ ዊሊያም ብራንሃምና ጃኮ በተባሉ አገልጋዮች ታላላቅ ፈውሶች እየተከናወኑ የነበረ ሲሆን፣ ጎርደን ሊንድሴ የተባለውና ክርስቶስ ለዓለም Christ for All Nation የሚባለውን አገልግሎትና የመጽሐፍ ቅዱስ ትምህርት ቤት መስራች በሆነው ሰው አማካኝነት በሚታተም የፈውስ ድምፅ በተሰኘው መጽሔት ላይ ይህ ታላቅ የሆነው የ revival ዜና ይዘገብ ነበር። የተለያዩ የድንኳን ስብሰባዎችን በመካፈል ሰፋ ያለ መረዳትን ያገኘች ቢሆንም መለኮታዊ ፈውስን በሚመለከት ግን ያልተመለሱ ጥያቄዎች ነበሯት። አገልግሎቷን በተመለከተ የነበራት አቋም፣ በአገልግሎቴ መጀመሪያ ላይ በፈውስ አገልግሎቶች ዙሪያ በሚከሰቱ ነገሮች ምክንያት እረበሽ ነበር። ብዙውን ጊዜ በምመለከተው የተለያየ አካሄድ ግራ አጋባ ነበር። ከእግዚአብሔር ባህሪ ጋርም ሆነ ከመንፈስ ቅዱስ ስራ ጋር አብሮ የማይሄድ ጥበብ የጎደለው ድርጊት ስመለከት ውስጤ ይጸየፈው ነበር። አሁንም ባለሁበት ሁኔታ ውስጥ እንኳን ጥበብ የጎደለውና አክራሪነትን የሚያራምድ አካሄድ ሲገጥመኝ መታገስ ያቅተኛል። ስጋዊ መገለጥ ውስጥ የሆነና የእግዚአብሔርን ድንቅና ቅዱስ የሆነውን ነገር የሚጻረር አካሄድ ምንጊዜም ቢሆን ውስጤ ይጸየፈዋል የሚል ነበር። ካትሪን እነዚህን ስብሰባዎች ከተመለከተች በኋላ ከውስጥ የሆነ የልብ ሸክም በውስጧ እየተፈጠረ በመሄዱ በቀሪው ዘመኗ ሁሉ ሰዎች ከኢየሱስ በቀር በሌሎች ነገሮች ላይ ትኩረት እንዳያደርጉ አበክራ ትናገር ነበር። በፔንሲልቫኒያ በአንድ የድንኳን ስብሰባ ላይ ከተገኘች በኋላ ስትናገር፣ ማልቀስ ጀመርኩ። እምባዬን ማቆም አልቻልኩም። ከእምነታቸው ማነስ የተነሳ የእግዚአብሔር መንፈስ ወደ እናንተ ሊመጣ አይችልም ተብሎ የተነገራቸው ተስፋ የቆረጡና ያዘኑ ሰዎች ፊት ሳምንታት ያህል ወደ እኔ እየመጣ ይታየኝ ነበር። በምህረትና በርህራሄ የተሞላው እግዚአብሔር እንዲህ ነው? ትኩስ እንባ በፊቴ ላይ እየፈሰሰ ስብሰባውን አቋርጬ ወጣሁ። ቀና ብዬም ወደ ላይ በመመልከት እያለቀስኩ ጌታዬን ወስደው ወዴት እንዳኖሩት አላውቅም ስትል ትናገራለች። ካትሪን በጎርደን ሊንድሴ ከሚታተመው የፈውስ ድምፅ መጽሔት ጋር ህብረት ላለማድረግ ወሰነች። ህትመቱ በዘመኑ የነበሩ የፈውስ ወንጌላውያንን ማንነት አጉልቶ ለማሳየት ትኩረት ያደረገ የነበረ በመሆኑ ያላትን ግንኙነት ልታቋርጥ መቻሏን ትናገራለች። ምንም እንኳን ብዙዎቹ ወንጌላውያን ታማኝና ቅን የነበሩ አገልጋዮች ቢሆኑም ስሜታዊነትን ያለቅጥ ተላብሰው ጥያቄን በሚያስከትል አካሄድ ውስጥ የነበሩ አገልጋዮችም ይታዩ ነበር። ካትሪን በእግዚአብሔር ቃል መረዳት ውስጥ በመሆን ፈውሳችንን የምንቀበለው ልክ ዳግም ልደትን በምንቀበልበት መልኩ መሆኑን ከተመለከተች በኋላ ክርስቲያኖች ከመንፈስ ቅዱስ ጋር ያላቸውን ህብረት በሚመለከት ግንዛቤ እንዲያገኙ መርዳት ጀመረች። በ1947 ዓመተ ምህረት ላይ መንፈስ ቅዱስን በተመለከተ ተከታታይ ትምህርት ጀምራ የነበረ ሲሆን በመጀመሪያው ምሽት ላይ የሰጠችው ትምህርት በመገለጥ የተቀበለችው እንደሆነ ተናግራ ነበር። በሁለተኛው ምሽት አገልግሎቷ ወሳኝ የሆነ ክስተት የታየበት ሲሆን በአገልግሎቱ የተፈወሰ ሰው ልዩ የሆነ ምስክርነት ሊያቀርብ ችሏል። አንዲት ሴት ቀደም ባለው የምሽት አገልግሎት ላይ ማንም ሰው እጁን ሳይጭንባት በካትሪን የስብከት ጊዜ ውስጥ መፈወሷን ትመሰክራለች። ይህቺ ሴት ከነበረባት እጢ መፈወሷን ካትሪንም አታውቅም ነበር። ይህቺ ሴት የምሽት አገልግሎቱ ከማለቁ በፊት ወደ ሐኪም ዘንድ በመሄድ ፈውሷን ልታረጋግጥ ችላለች።
ከዚህም በተጨማሪ በቀጣዩ የሰንበት አገልግሎት ላይ በአንደኛው የዓለም ጦርነት ወታደር የነበረና በፋብሪካ ውስጥ ሲሰራ በገጠመው አደጋ አይኖቹ ታውረው የነበሩ ሰው የአይኑ ብሌን ተመልሶ መመልከት ችሏል። በካትሪን አገልግሎት ላይ ፈውስ፣ ተአምራትና መገለጥ በጀመረ ጊዜ በሰንበት የአምልኮ ወቅት ከሚታየው ሕዝብ በላይ ጉባኤው እየጨመረ መጣ። እግዚአብሔር የካትሪንን አገልግሎት በታላቅ በረከት እየጎበኘ በሄደበት ወቅት የመንፈስ ቅዱስን ሥራ ለማሳነስና እንዲደበዝዝ ለማድረግ የሚጥር የጠላት ተቃውሞ መታየት ጀምሮ ነበር። የመጀመሪያው ተግዳሮት የመጣው በሚስተር ሜሎኒና የጸሎት ቤቱን ገንዘብ በሚያስተዳድሩ ሰዎች በኩል ሲሆን፣ የሜሎኒ ጥያቄ አገልግሎቱን በተመለከተ የሚገኘው ማንኛውም ገቢ የሬዲዮ ስርጭቱንም ጨምሮ በፐርሰንት ድርሻ ሊኖረኝ ይገባል የሚል ነበር። ካትሪን ይህን ጥያቄ ያልተቀበለችው በመሆኑ ጉዳዩን በተመለከተ ክስ እንደሚጀምር ሚስተር ሜሎኒ ማስፈራራቱን ተያያዘው። በዚህ ተቃውሞ ዙሪያ የነበሩ ሰዎች ከሜሎኒ ጋር ግንባር በመፍጠር የካትሪንን ስብሰባ ለማስተጓጎል አቅደው የአዳራሹን በሮች ቆለፉ። ከዚህም የተነሳ የከሰል ማዕድን ሰራተኞች በነበሩት የካትሪን ቤተክርስቲያን አባላትና በሚስተር ሜሎኒ ሰዎች መካከል ጦርነት ተከፈተ። የቤተ ክርስቲያኑ አባላት ቁልፎቹን በመስበር ስብሰባው እንዲቀጥል ያደረጉ ሲሆን፣ ይህ ከፍተኛ ውዝግብ መፍትሄ ሊያገኝ የቻለው አባላቱ 10,000 ዶላር የሚጠጋ ገንዘብ በማሰባሰብ በቅርበት የሚገኝና የበረዶ መንሸራተቻ የያዘ ህንፃ ከገዙ በኋላ ነበር። ህንፃው የቀድሞውን የሜሎኒ ህንፃ 2 እጥፍ ስፋት ያለው ሲሆን የእምነት መቅደስ የሚል ስያሜ ሰጥተውት አገልግሎቱን በጀመረበት ዕለት በሰዎች መሞላትን ጀመረ። በዚህ የ1947 ዓመተ ምህረት አስቸጋሪ ወቅት ላይ ሌላ አስደናቂ ነገር ተከስቶ ነበር። በአንድ ምሽት ካትሪን በመኖሪያ ቤቷ በር ላይ የማንኳኳት ድምፅ ሰምታ በከፈተች ጊዜ የከተማውን የፖሊስ ዩኒፎርም የለበሰ ሰው በበሯ ላይ ቆሞ ታገኘዋለች። የመጣበትን ጉዳይ ሲያስረዳ የቀድሞው ባለቤቷ በኔቫዳ ግዛት ሆኖ ፍቺ እንደጠየቀና በዛኑ ዕለት ማለዳ ላይ ቢሮ በደረሰው መረጃ መሰረት ዝርዝሩ ተከሳሽ እንደሆነች የሚያስረዳ መሆኑን ነገራት። ካትሪን በፖሊሱ እጅ ላይ ያለውን ደብዳቤ እየተመለከተች አንገቷን እንደደፋች ቆየች። ፖሊሱም የካትሪንን ሁኔታ በመረዳት አገልግሎቷን የሚካፈልና በእግዚአብሔር ተልካ ወደ ከተማው የመጣች አገልጋይ ለመሆኗ እርግጠኛ በመሆኑ ደብዳቤውን ራሱ ይዞ የመጣበት ምክንያት የፍቺ ጥያቄው በሚስጥር እንዲያዝ በማሰብ እንደሆነ አስረዳት። በወቅቱ እንደ ካትሪን አይነት ታዋቂ ሰዎች የሚፈጽሙት ፍቺ ወደ ዜና አገልግሎት ይላክ ስለነበር ጉዳዩን ለካትሪን የበለጠ ግልጽ በማድረግ ይህን የሕግ ሂደት በተመለከተ ከሁለቱ በስተቀር ማንም ሰው ወደፊትም ቢሆን ፈጽሞ ሊያውቅ እንደማይችል አስረግጦ ነገራት። ካትሪን ለፖሊሱ ስትመልስለት ባደረገው መልካምና ቅን ተግባር በቀሪው ዘመኗ ሁሉ እንደምታመሰግነው ነገረችው። የዚህ ሰው መልካምነት ካትሪንን ከከባድ ጭንቀት ሊያድናት ችሏል። ከ7 ዓመታት በኋላ የዜና ዘጋቢዎች ስለ ጉዳዩ ቢያውቁም የካትሪን አገልግሎት እንደገና በብዙዎች ዘንድ ተቀባይነትና ታዋቂነትን እያተረፈ በመሄዱ ጊዜው ባለፈበትና ባረጀ ዜና ተጽዕኖ ውስጥ የሚወድቅ ማንም ሰው እንደማይኖር ግልጽ ነበር። አገልግሎቷ እያደገ ሲሄድና በእግዚአብሔር ሉዓላዊ ኃይልና ስልጣን ላይ የበለጠ ትኩረት ማድረግ ስትጀምር የእምነት አገልግሎቶቿ ላይ ለዘብ ያለ አቋም እየያዘች ሄዳ ነበር። የጸሎት ካርዶች፣ ለህሙማን የተዘጋጁ ድንኳኖችና እጅ ተጭኖ እንዲጸለይላቸው የሚሰለፉ ህሙማን አልነበሩም። ከእምነታቸው ማነስ የተነሳ ፈውስ ሊቀበሉ አልቻሉም በሚል ክስ ሰዎችን ኮንና አታውቅም። ሰዎች ትኩረታቸውን በኢየሱስ ላይ በማድረግ በአዳራሽ ውስጥ በተቀመጡበት ስፍራ ሁሉ ፈውሶች ይከናወኑ ነበር።
በፒትስበርግ ካርኔጌ የመጀመሪያው ስብሰባ ላይ የህንፃው ዋና አስተዳዳሪዎችና ጠባቂዎች አዳራሹ ሰፊ ስለሆነ የታወቁ የኦፔራ ተዋንያን እንኳን ሲገኙ እንደማይሞላ ነግረዋት ነበር። ነገር ግን አዳራሹ መያዝ እስኪችል ድረስ መቀመጫዎች እንዲዘጋጁ ያዘዘች ሲሆን ፕሮግራሙ ሲጀመር ቦታው በሰዎች በመሙላቱ ምንም አይነት ባዶ መቀመጫ አይታይም ነበር። የመጀመሪያው ስብሰባ ከሰዓት በኋላ ሲካሄድ፣ ሁለተኛው ግን የተካሄደው በምሽት ነበር። በሁለቱ ስብሰባዎች ላይ አዳራሹ በርከት ባለ ሰዎች ተሞልቶ ጄሚና ቻርሊስ የሚባሉ ታዋቂ የሙዚቃ ባለሙያዎች በዚህ ስብሰባ ላይ በማገልገል የካትሪን የመጨረሻ አገልግሎት ድረስ በታማኝነት አብረዋት ሊቆዩ ችለዋል። የሬዲዮ አገልግሎቱ እየሰፋ ሄዶ በህዳር ወር በ1950 ዓ.ም ላይ በፒትስበርግ ቋሚ የሆነ ስፍራ እንዲኖር ህዝቡ ጥያቄ ማቅረቡን ጀመረ። የካትሪን ቀኝ እጅ የነበረችው ሜጊ ሃርትነር እንኳን ሳትቀር ወደ ፒትስበርግ እንዲዘዋወሩ ብትስማማም፣ ካትሪን ለፍራንክሊን ህዝብ ከነበራት የጠበቀ ፍቅርና ብቻዋን በነበረችበት ሰዓት ከጎኗ ቆመው ያጽናኗትን በማሰብ ፈቃደኛ አልነበረችም። ነገር ግን ከእግዚአብሔር የሆኑ ምልክቶች ካትሪን ወደ ፒትስበርግ እንድትዘዋወር መታየት ጀመሩ። ካትሪን ስትናገር የእምነት መቅደሱ ጣሪያ ካልወደቀ በስተቀር እግዚአብሔር ወደ ፒትስበርግ እንድዘዋወር ሀሳቡ ነው ብዬ መቀበል ይቸግረኛል ብላ ነበር። በ1950 ዓመተ ምህረት የምስጋና በዓል በሚከበርበት ወቅት ላይ ከባድ በረዶ ከመውረዱ የተነሳ በፍራንክሊን የሚገኘው የእምነት መቅደስ ጣሪያ ሊወድቅ ችሏል። ከ3 ሳምንታት በኋላም ካትሪን እስከ ሕይወት ፍጻሜዋ ድረስ ወዳገለገለችበት በፒትስበርግ ወደሚገኘው የፎከስ ጸሎት ቤት አገልግሎቷ ሊዘዋወር ችሏል።